ወደ ንጉሥ ቀርበሽ ሕዝብሽን አድኚ። አንቺ እምቢ ብትዪ ለዚህ ሕዝብ መዳን እግዚአብሔር ከሌላ ቦታ ያደርግለታል። በክላሽ የታጀበ ስብሰባ ውስጥ ምን መልሳለሁ ወገኖች? ይፍቱኝ አባቴ ብሎ ልቅ ነው። 10ኛው ማዕረግ ላይ የደረሰ ሰው አለ ከሆነ መልካም። አጎንብሰን መገዛት የምንችልበትን ነገር ምንም ይሁን ምን ይሰጡናል ወገኖች። አፄ ኃይለ ሥላሴ ከሁለተኛው ዓለም ጦርነት በኋላ አሜሪካን ጉብኝት ሄደው ነበር። አሳትመው የሰጧቸው መጽሐፍ መሰላቸው ወገኖች? አንቀጸ ብፁዓን ነው። አንቀጸ ብፁዓን ምንድን ነው የሚያወራው? ቤተ ክርስቲያን ስትቃጠል እያየህ አትከላከል የሚል የለም። Redeem the time because the days are evil። አድኗቸው፣ ፈውሷቸው ነው። ፍጻሜው ምን ሆነ? በቅዱስ ሚካኤል የሰይፍ ቁጣ 180,000 ሰራዊት ተረፈረፈ። እግዚአብሔር ጋር ተጣልቶ በታሪክ እግዚአብሔርን ያሸነፈው የለም። ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንኳን ለዚች ለተቀደሰችው የዓለም የድኅነት በር ለተከፈተባት ዕለት ዋዜማ በሰላም አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ዛሬ የተጋበዙላችሁ መምህር ማን እንደነበሩ ታውቃላችሁ? ዶክተር ሮዳስ ታደሰ መጋቢ ሐዲሳት ናቸው። በአጋጣሚ በተፈጠረ ችግር አማኑኤል ስልክ ሲደውልልኝ ስለ ወንጌል ፍቅር ወገባቸውን ታጥቀው ራሳቸውን መስዋዕት ያደረጉትን መምህር መፍቀሬን ነገርኩት። ክብር ይስጣቸው፣ አክብረው መጥተዋል። እግዚአብሔር ክብረ ቅዱሳን ያድልልን። ዘማሪት ማርታ ኃይለሥላሴ ለቅድስት ቤተ ክርስቲያን ስትል ራሷን መስዋዕት አድርጋ ልክበር ልበልጽግ ሳትል እንደ ሌሎቹ ሐመር መንዳት የሚያስችል ድምፅ እግዚአብሔር ሰጥቷት ነበር፣ ማስረዳት የሚችል፣ ለቤተ ክርስቲያን ራሷን መስዋዕት ያደረገች። ዝማሬ መላእክትን ያሰማልን። መርሃ ግብር የመራው ልጅ ማን ነበር ስሙ? አማኑኤል። እጅግ አድርጌ አመሰግነዋለሁ። አሁን አውደ ምሕረት ላይ ቤተ ክርስቲያን ልንማር ስንሄድ ከዚህ በማስከተል የሚያስተምሩን ሊቀ ሊቃውንት እከሌ፣ የዚህ የዚህ መምህር እዚህ ቦታ እንዲህ ያደረጉ፣ ከኋላው እኮ ታቦት አለ ቤተ ክርስቲያን። የታቦቱን ክብር ሰውየው ላይ ቁጭ እናደርገዋለን። እግዚአብሔር ጸጋውን ብድግ ያደረግባቸውና ሲናገሩ ሰበራ ባጃጅ ነው ቁጭ ይላሉ። ሲኖትራክ ተደርገው ተዋውቀው ሲናገሩ እንኩትኩት። መርሃ ግብር መሪው እግዚአብሔር ይስጠው፣ የቤተ ክርስቲያንን ስርዓት የጠበቀ ልጅ። እዚህ የመጣ ነው እግዚአብሔር ልናከብር፣ ቅዱሳንን አክብረን ጸጋ በረከታቸውን ልናገኝ ነው አይደለም። ከሰው የሆነ ሰውን የመከተል ወንጌል ፍለጋ እንዳትሄዱ። መምህር ከሌ እዚህ ይመጣሉ፣ እንዲህ ያስተምራሉ። ነጋዴዎች ናቸው። በአጭር ቃል የእግዚአብሔርን ቃልና ቤተ ክርስቲያንን እግዚአብሔርን ፈልጉት ነው። መምህራችን ወንድማችን አማኑኤል ድንገት ነው የነገሩኝ። ግን ድንገት ተነስቶ የተማረ ማህበረሰብ ማስተማር ይቻላል? መምህራኖቻቸው ወደ ክፍል ሲገቡ ሳይዘጋጁ ነው እንዴ? እንደውም እኮ lesson plan የሚባል አለ። በዚህ ወር የማስተምረው ከትምህርቱ የሚገኘው ውጤት፣ ያ ውጤቱ የውሸት ነው እንጂ የማይሰራ ሳይንስ ስላላኩልን። ቅድስት ሥላሴ መንፈሳዊ ኮሌጅ አለቃ ዕንባቆም የሚባሉ የግዕዝ መምህር ነበሩ። ታላቅ ሊቅ፣ አዲስ አበባ ዩኒቨርሲቲም ግዕዝ ያስተምሩ ነበረ። ታዋቂ መምህር ናቸው በእውቀት በኩል። ተማሪዎችን እያስተማሩ እያሉ ድንገት ስለ ጉባኤ ቃና አመሰራረት አንዱ ተማሪ ጠይቃቸው፣ እዚያው ዘረፉና ተናገሩ። ድንገት የሆነ ነገር ደግሞ ስህተት አያጣም። የዜማ ልክ ተሰበረ፣ አገባብ ጥፋት መጣ። ከተማሪዎች መሃል ቅኔ የተማረ የለየ ተማሪ ቀስ ብሎ ተከትሎ ወጣና የኔታ፣ ይህን ቅኔዎት እኮ ተማሪ ይዞ ሄዶ የኔታ ዕንባቆም ቅኔ እያለ ለሌሎች ነግሮ እንዳያሰድቦት ቆጥረው ይምጡ አላቸው። ተመለስ ብሎ ተማሪ ነው ከዘራቸውን ይዘው ተማሪ ገባ።
ቅድም እንትና ያለኝን ልነግራችሁ ነው። ለተማሪዎች ቅኔ ቆጥረህና፣ እኔ ዕንባቆም ነኝ ለአንተ ቅኔ ቆጥሬ የምመጣው? እንደ ደረስኩ አርከፈክፍብሃለሁ እንጂ አልዘጋጀውም። ለእናንተ ነው፣ ንቀት ነው። ለእናንተ ግን አይሆንም ወገኖቼ። ድንገት መጥቼ ልናገር ብል የእግዚአብሔርን ቃል የምታውቁ፣ መማር ማስተማር ምንድን ነው ብላችሁ የተረዳችሁ ልጆች ናችሁ። ቀደም ተደርጎ ሊነገር ይገባው ነበር። ቢሆንም ግን እግዚአብሔር ያቀበለኝን አጠር ያለች ምክክር እንነጋገራለን። ሁላችሁም የ5 ኪሎ ሳይንስ ፋኩልቲ ካምፓስ ተማሪዎች ናችሁ። ሳይንስ ምንድን ነው? What is science? ግማሽ ንፍሮ መቃም ጀመረ። ማስክም እያደረገ ያለ አለ። ሳይንስ ማለት ተለክቶ ተሰፍሮ በስሜት ሕዋሳታችን ልንረዳው የምንችለው የደረስንበትን ነገር መናገር ነው አይደል? ያልደረሰበትን ነገር እኮ አይናገርም ሳይንስ። ሳይንስ እግዚአብሔር የለም ይላል እንዴ? ይላል ብሎ አያውቅም። በጭራሽ በጭራሽ። ካለ ጽሑፍ አምጡና ንገሩኝ። እግዚአብሔር የለም ያለው ፖለቲካ ነው። አዎ፣ የነ ዳርዊን theory ፖለቲካ እንጂ ሳይንስ አይደለም። ታውቃላችሁ አይደል? መላምት ነው። የመጣ ነው ዝንጀሮ መሰል ከሆኑ ፍጡራን ነው አለ። አይተህ ነበሩ የዝንጀሮ መሰል ፍጡራኖች ወደ ሰው ሲቀየሩ ቢሉት መልስ አለው? የለውም። መላምት ነው ይሄ። ይሄ ፖለቲካ ነው። ሳይንስ ግን ተከብሮ ልንማረው የሚገባ ትምህርት ነው። በጣም ጥሩ። ግን እነዚህ ምዕራባውያን ትምህርትን በሀገራችን ላይ ቀርጸውልን የምንማረውን መጽሐፍ አትመው ወደ ሀገራችን ሲልኩት ትምህርቱ የሚሰራ ትምህርት ነው? እስኪ አሁን ስለ ውሃ ፎርሙላ ኬሚስትሪ ተማሪዎች H2O ሁለት ሃይድሮጅን እና አንድ ኦክሲጅን ውሃ ይሰጣል ያሉ አለ። ያለቀ የእስክሪብቶ ማዕት፣ ያለቀ የወረቀት ማዕት። ሀገሪቱ ላይ ያለው የውሃ ችግር ግን አልተፈታም እስካሁን። ተፈቷል? ተግባር ላይ ካልዋለ ትምህርት ምንድን ነው? በቆሎ ትምህርት ቤት ተማሪዎች ምን የሚባል ሞኝነት አለ መሰላችሁ? ክርታስ የሚባል ነገር አለ። ለዚህ ነገር ይቺ ናት እንትኗ ጸሎቷ፣ ለዚህ ነገር ይቺ ነች። ግን አይሰራም፣ ውሸት ነው ሁሉም። አስማት የሚባል ነገር ታውቃላችሁ? ውሸት ነው። የእግዚአብሔር ቃል ነው። አስማት ማለት ስም ነው። ከስም በላይ አሸናፊው የሥላሴ ስም ነው። ግን ሀገራችን ላይ ያለው ሳይንስ የማይተገበር፣ የማይሰራ፣ ደግሞ አዋቂ የሚባለው እንዴት ያለው ሰው ነው? አስተማሪው የተናገረው ልቅም አድርጎ መልሶ መናገር የሚችል ነው አይደለም እንዴ? አንበለበለው ነው የሚባለው። አሁን ካሪክለሙ ካልተቀየረ አናውቅም። እንግዲህ እኔ ግን በአቅሜ እንደ ፔዳጎጂን ባልማረውም ትምህርትን እንዴት አድርጌው መሰላችሁ? አንድ ሰው ንጹህ ውሃ ጠጣ። ያ ውሃ ከሰውነቱ በባዮሎጂ ሕግ ሲወገድ ንጹህ ውሃ ነው እንዴ? ይቀይራል አይደል? በብዙ ነገር ውስጥ ያሉ አካላቶቹ ውሃውን ብዙ ሂደት አካሂደው process አድርገው ወደ ሌላ ነገር አድርገው ያስወግዱታል፣ ተጠቅመውበት ምን ብለው። የምንማረውም ትምህርት ተመልሶ እንደ ውሃው ንጹህ ውሃ ከወጣ there is dead body in our mind፣ የማይሰራ የአካል ክፍል አለ ማለት ነው አይደል? ምዕራባውያን እንደዚያ እንድንሆን አድርገውናል። ብዙ የሳይንስ ምሩቃን አለን። ብዙ የትምህርት ዘርፍ ምሩቃን አለን። ብዙ የታሪክ፣ ብዙ የ political science፣ management የተማሩት፣ political science የተማሩት፣ ታሪክ የተማሩት ሀገሪቱን ወደ ሰላም መልካም አስተዳደር መምራት ሲገባቸው ምንድን ነው ውጤቱ? እያያችሁት አይደለም? ውስጣቸው dead body አለ፣ የሞተ ነገር አለ፣ የማይሰራ የአእምሮ ክፍል አለ ማለት ነው። Process አድርጎ ወደ ውስጥ የገባውን ከሀገሪቱ ነባራዊ ሁኔታ ጋር አጣጥሞ የሚያወጣ የለም። አንድ ወቅት አዲስ አበባ መዘጋጃ 90ዎች ውስጥ ስብሰባ ጠራና የእምነት ተቋማትን፣ 90ዎቹ መጀመሪያ 94፣ 95 በኦርቶዶክስ ላይ ጣቱን መጠቆም ሲጀምር ለኢትዮጵያ ወደኋላ መቅረት ምክንያቱ ስራ አለመስራት ነው። ስራ ላለመስራታችን ምክንያት በዓላት ማብዛት ነው።
በዓላት እንዲበዛ ያደረገችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች አለ። በክላሽ የታጀበ ስብሰባ ውስጥ ምን መልስ አለ ወገኖች? ይፍቱኝ አባቴ ብሎ ልቅ ነው። መልካም በዓላት በዝተው ስራ ስላልሰራን ሀገሪቱ ወደኋላ ከቀረች፣ ሶማሌ ላይ በዓላት የሚከበሩት በዓመት 3 ቀን ነው። ኢድ፣ አረፋ ምናምን በቃ አለቀ። የት ደረሰች? ሱዳንም እንደዚያው። አያችሁ፣ የሰው ልጅ አይምሮ ሲሞት ወደ ውስጥ የሚያስገባውን ነገር መልሶ ያወጣዋል። የነገሩትን ነገር ይተፋዋል። Process አድርጎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገሪቱ አሁን ለደረሰችበት እድገት ደረጃ ብዙ መደላድል ሰርታለች። ብዙ መደላድል ሰርታለች። ያን አያውቁትም፣ አልሰሙትም። ስለዚህ የምትማሩትን ትምህርት ለምታስተምሯቸው ሰዎች፣ ለምትሰሩበት ቦታ እንዳለ ከመጥፋት እግዚአብሔር ይሰውራችሁ። አውጡት፣ አውርዱት፣ ፍጩት፣ አብኩት፣ ጋግሩት። ቢያንስ መልኩን ቀይሮ ይውጣ። ነጭ አብልተዋችሁ ከሆነ ቀይ አብልታ አብስላችሁ እናንተ አይደለም? ሳስቻለሁ። መልስ ከቤቱ። መልካም። ምዕራባውያን እኛ እንድንሆን የሚፈልጉትን ነገር በብዙ አቅጣጫ ይቃኙታል፣ ይቀርጹናል። አጎንብሰን መገዛት የምንችልበትን ነገር ምንም ይሁን ምን ይሰጡናል ወገኖቼ። በማቴዎስ ወንጌል ምዕራፍ 4 ላይ ሰይጣን መድኃኒታችን ኢየሱስ ክርስቶስን ሲፈትነው የጠቀሰው ቃል ምንድን ነው? መዝሙር 91ን እኮ ነው። መላእክቱን ስለ አንተ ያዛቸዋል፣ እግሮችህም በድንጋይ እንዳይሰናከሉ በእጆቻቸው ያነሱሃል ተብሎ ተጽፏልና ተወርወር አለው። ሰይጣን ዓላማው ይሳካለት እንጂ የእግዚአብሔርን ቃል ይጠቀምበታል። አፄ ኃይለ ሥላሴ ከሁለተኛው ዓለም ጦርነት በኋላ አሜሪካን ጉብኝት ሄደው ነበር። አሳትመው የሰጧቸው መጽሐፍ ምን መሰላቸው ወገኖቼ? አንቀጸ ብፁዓን ነው። ቃሉ ስህተት አለ ወይ? የለውም። ብዙ ቁጥር አንቀጸ ብፁዓን አሳትመው ሰጧቸው። ሀገራችን ላይ መጥቶ ተበተነ። እጄ ላይ አለ፣ የምትፈልጉ እሰጣችኋለሁ፣ አንድ ወይም ሁለት። አንቀጸ ብፁዓን ምንድን ነው የሚያወራው? ክርስትና 10 ደረጃ አለው፣ ማዕርጋት አለው አይደል? 10ሩ በሶስት ይከፈላሉ። የወጣን ያለ፣ የማዕከላዊ ያለ፣ የፍጹማን። አንቀጸ ብፁዓን የፍጹማን ሕግ ነው። ቀኝን ሲመታ ግራህን ስጥ። ይህ ማለት ምንድን ነው? ቀኝ ገዢዎች ወደ ሀገር ሲመጡ እንዳትከላከል ነው። ምንም አትጠራጠሩ። ለምን ከፈለጉ ስራ ሰርተን ልንለወጥ ልናድግበት የምንችለውን ስለ ስራ ስንፍና በመውቀስ የሚመክረው ምሳሌ ላልሰጡ ነው። በአንድም በሌላም መንገድ በእነርሱ ተጽዕኖ መረብ ስር ነው ያለ ነው። ስለዚህ መፍትሄው በእጃችን አለ። መፍትሄው ምንድን ነው? የተማርነውን ነገር ከጊዜው ጋር ዋጅተን ማውጣት አለብን። ቤተ ክርስቲያን ስትቃጠል፣ ካህናት ሲታረዱ ብዙዎች ይጠቅሱ የነበረው የበቁት ቅዱሳን ሊተገብሩት የሚገባውን ጥቅስ ነበረ። እዚያ ላይ ደርሰናል። በእርግጥ 10ኛው ማዕረግ ላይ የደረሰ ሰው አለ ከሆነ መልካም። ቤተ ክርስቲያን ስትቃጠል እያየህ አትከላከል የሚል የለም። ስለ ሃይማኖትህ ዘብ አትቁም የሚል የለም። ሀገርህ በወራሪ ስትወረር አትከላከል የሚል ሕግ የለም። አንባችኋል መጽሐፍ ቅዱስ ላይ የለም። ቅዱሳን መላእክት በቅድስና በክህነት ከእነሱ እኩል የሚሆን ሰው አለ እንዴ? አለ። የእግዚአብሔር መላእክት በእጃቸው ላይ ምንድን ነው ያለው? ሰይፍ ነው አይደል? ክፉ አድራጊዎችን ለመቅጣት ነው። የእስራኤልን ቤተ አምልኮ ቤተ ምኩራቡን እየዘረፉ፣ ሕፃናትን አዋቂውን እየገደሉ፣ ሕገ እግዚአብሔርን አጥፍተው ሕገ ጣዖት በመትከል ምድሪቱን የአሕዛብ ምድር ለማድረግ ሲታገሉ ውጊያ ገቡ። ድል አድርገው የአሕዛብን ንጉሥ አጋግን ማርከው ወደ ነቢዩ ወደ ካህኑ ሳሙኤል ዘንድ አመጡ አጋግን። ሳሙኤል ሰይፉን መዞ በከመ አምከነቶን ሰይፍከ ለአዋልደ እስራኤል ከማሁ ትምክን እምከ እምኔከ፣ ሰይፍህ የእስራኤልን ልጆች በመግደል ሴቶችን ልጅ አልባ እንዳደረገቻቸው እንዲሁ ያንተ እናት ልጅ አልባ ትሁን ብሎ ሆዱን ቀዶ ገደለው። ማን ነበር ያልኩት? መልስ እፈልጋለሁ። ሳሙኤል። ሳሙኤል ማን ነው? ካህን ነው፣ ነቢይ ነው። በእስራኤል መሪዎች መሃል በንጽህናና ቅድስና የእግዚአብሔርን ቃል በመፈጸም የመራ መሪ እንደ ሳሙኤል የለም ወገኖች። መጨረሻ ላይ እስራኤል የክህነት መንግስትን ንቀው ወደ ዲሞክራሲ እንሸጋገር ሲሉ፣ ዲሞክራሲ ማለት ያው ከህዝብ ለህዝብ በህዝብ መሪዎችን መምረጥ ነው፣ አለቀ። From the people, by the people, to the people ነው አይደል? Preposition ችግር የለም፣ እንግባባ ብቻ። ያው ግን አፍሪካ ላይ by BY ሳትሆን BUY ነች። ሳሙኤል ሲያስረክብ እጁን አነሳና ምን አለ? ከእናንተ መሃል መማለጃ ተቀብዬ ፍርድን ያዛባሁበት ሰው፣ አህያውን የወሰድኩበት ሰው፣ ከእግዚአብሔር ሕግ ፈቀቅ ብዬ የማይገባ ነገር አድርጌ ከሆነ ዛሬ ይፋረደኝ አለ። ንጹሕ ነህ አሉት። ይሄ ንጹሑ ሳሙኤል ግን ስለ እግዚአብሔር ሕዝብ፣ ስለ እግዚአብሔር ቤተ መቅደስ ተዋግቷል። ያልደረስንበት ማዕረግ ላይ ቁጭ ብለን ቤተ ክርስቲያናችን ስትቃጠል ከማጥፋት ዝም ማለት የለብንም ነው ሐሳቡ። ምዕራባውያን ግን እኛን ሊቃኙን የሚፈልጉት ምንድን ነው? የእግዚአብሔርን ቃል ሰይጣን የሚጠቀምበታል ብያቸዋለሁ አይደል? በቃ ትልቁ መሳሪያቸው መጽሐፍ ቅዱስ ነበር አፍሪካን ለመግዛት። ካሉ ቤተ እምነቶች የተሻለው፣ የሰው ልጅ በይበልጥ አንገቱን የሚያሰብረው እሱ ስለሆነ ምቹ መሳሪያ ነው ልኛሉ። አያምኑበትም እኮ፣ አያምኑበትም። ለብዙ ሚሽነሮች አሁንም ብር ፈንድ ያደርጋሉ። ሀገራቸው ላይ ግን የእግዚአብሔርን ቃል ተቃርነው ተመሳሳይ ጾታ ጋብቻ ይፈጽማሉ። ታውቃላችሁ አይደል? ይህ ክርስትና ነው። የማይተገብሩትን፣ የማያምኑበትን ሌሎችን ለማስጎንበሻ ይጠቀሙበታል። የእግዚአብሔር ቃል ውሸት ነው ወይ? አይደለም። እንዴት ነው ታዲያ? ቃሉን ከጊዜው ጋር በማገናኘት በአግባቡ አባቶቻችን እንደተረጎሙልን ልንጠቀምበት ይገባል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። እንደምን? እንደ ጥበበኞች። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። መዋጀት ምንድን ነው? አማርኛው መዋጀት Redeem the time because the days are evil። አድኗቸው፣ ፈውሷቸው ነው። ይሄ ነው። ጊዜውን ክፉ ጊዜ ወደ መልካም ቀይሩት ነው። እንደ ጥበበኞች መመላለስ እንዴት ነው መቀየር የምንችል? በስብሰባ ነው እንዴ? በ panel discussion ነው እንዴ? አይሆን፣ አይታሰብም። ልንቀይረው የምንችልበት መንገድ ኪዳነ ሰሎሞንን በመጠበቅ ነው። በቅዱስ መጽሐፍ ላይ ብዙ ኪዳናት ሰምታችኋል አይደለም? የኖህ ኪዳን አለ፣ የአብርሃም ኪዳን አለ። የሰሎሞን ኪዳን ታውቁታላችሁ? የሰሎሞን ኪዳን የለም? መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 7 ሙሉን ተመልከቱት። ሰሎሞን 11 አይነት ጥያቄዎችን በጸሎት ቤተ መቅደሱን ሰርቶ ከጨረሰ በኋላ እግዚአብሔርን ጠየቀው። ጥያቄዎቹ ሲጨመቁ ምንድን ነው? አባር፣ ቸነፈር፣ ጦርነት፣ ምርኮ በእስራኤላውያን ላይ ከመጣ ወደ አንተ ሲጸልዩ፣ ወደዚህ ቤተ መቅደስ ሲጸልዩ ስማና ይቅር በላቸው ነው። እግዚአብሔር ግን ቅድመ ሁኔታ አስቀመጠ። ዝናብ እንዳይሰጥ ሰማይን ብዘጋ፣ የምድርንም ፍሬ ይበላ ዘንድ አንበጣም ባዘው፣ ደግሞም በሕዝብ ላይ ቸነፈርም ብሰድ፣ በስሜ የተጠሩት ሕዝቤ ራሳቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ። ሶስት ቅድመ ሁኔታ፦ ራስን አዋርዶ መጸለይ፣ ፊቱን በጾም ራስን ቀጥቶ መፈለግ፣ ከክፉ መንገድ መመለስ። ጸሎት፣ ጾም፣ ጽድቅ። በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ምድር ታርሳ የሚዘራባት ብቻ አይደለም። የሰው ልጆች አእምሮ ምድር ነው ወገኖች። የብዙዎች አእምሮ በቸነፈር ተመቷል፣ የሚያደርጉትን እስከማያውቁ ድረስ። በግ አርዶ ለመብላት የሚያዝን ገበሬ ባለበት ሀገር ላይ አንገቱን አርደውታል። ያሳደገውን በግ ገበሬ አያርድም፣ ያዝናል፣ እንደ ልጆቹ ይቆጥረዋል። ይህም በቢላዋ አርደውታል፣ አእምሯቸው በቸነፈር ስለተመታ። ስለዚህ ይሄ አእምሯቸው ምድር እንድትፈወስ እኛ አስቀድመን በንስሐ ወደ እግዚአብሔር ልንመለስ፣ ክፉን ነገር ልንተው ይገባል። ከዚያ በኋላ ስለ እኛ የሚዋጋው እግዚአብሔር በፊታችን ይቀድማል። ሀሳቤን ተረድታችሁኛል? በጣም ጥሩ። Situation ማለት ምን ማለት ነው ቃሉ? ወዳጅ እዚህ ጋር ቀዩ situation ሁኔታ፣ ethics ስነ ምግባር። መልካም። ፍልስፍና ካሉ ውስጥ አምስት የትምህርት ዲሲፕሊን ዘርፎች አንዱ ethics ነው። Situation ethics ማለት ምንድን ነው? በክርስትና ሳይንስ ላይ when the current event contradict with the real word of God፣ ወቅታዊ ሁኔታ ከእግዚአብሔር ሕግ ጋር ሲጋጭ የምንሰጠው መልስ ነው situation ethics ማለት። እንደ ምሳሌ አድርገው የሚያነሱት በአውሮፕላን ላይ እየተጓዝክ እያለህ 230 ሰዎች ተሳፍረዋል። አንድ ሰው ተነስቶ ቦምብ አፈንድቶ አውሮፕላኑን ሊያቃጥል ቢል አንተ ባጠገቡ ነህ። ያ ልታተርፍ የምትችለው ሰውየውን በመግደል ነው። አትግደል ይላል የእግዚአብሔር ሕግ። ምን ታደርጋለህ ማለት ነው? ሰውየውን ገድሎ እነዚያም ማትረፍ ነው ነው የሚሉት የ situation ethics ሳይንሱ ይሄ ነው። የአሁኑ ይኸው ጊዜው ወቅቱን ዋጁት ያልኳቸው፣ redeem the time because the days are evil። ጊዜው ምንድን ነው? ለዚህ የምንመልስለት situation ethics ምንድን ነው? ስትገናኙ ተመካከሩ። እግዚአብሔር ይቀድማል፣ ብሔር አይደለም ወገኖቼ። ክርስቲያኖች ከሆን ልናስቀድም የሚገባው እግዚአብሔር ነው። እኔ የአንድ ብሔር ውጤት አይደለሁም። በብሔር ከተለያዩ ጎሳ የተገናኙ ሰዎች ወልደውኛል። በሃይማኖት ብነግራችሁ ደግሞ ትገረማላችሁ። በጣም አስደናቂ ነው። የምትበልጠውን ቅድስቲቷ መንገድ የዘላለም ሕይወት የምትጠየቅባት እሷ ለእኔ ቀዳሚ ነች። ኦርቶዶክስነት ማንነታችን ነው ወገኖች። ይህን ነው ከቋንቋ ከነገድ ዋጃቸው ነው የሚለው። ግን በቅርብ የተነሱ የፖለቲካ ምሁራን የነገሯቸውን ተቀብለው የሚተፉ፣ መፍጨት የማይችል የተበላሸ ድንጋይ በአእምሯቸው ውስጥ የተገጠመ፣ ኦርቶዶክስ ማለት አማራ ማለት ነው ሲባል ሰምታችኋል አይደል? የአማራ ሃይማኖት ነው። አማራ አምሃራ የዕብራይስጥ ቃል ነው።
Highland፣ በተራራ ላይ ያለ ህዝብ ማለት ነው። ወለጋ ውስጥ ስትሄዱ ተራራ አካባቢ የሚኖር ሰው አማራ ነው። ጂኦግራፊ ነው እንጂ አማራ የ clan ስም አይደለም። ሁሉም ነገር የየራሱ ትርጉም አለው። ነገር ግን የትርጉሙ ውሳኔ የሚጸናው ስልጣን ላይ ባለው ውሳኔ ነው። ኦርቶዶክስ ማለት አማራ ከሆነ ኢየሱስ ክርስቶስም አማራ ነበር ማለት ነው። ድንግል ማርያምም አማራ ነበረች ማለት ነው። መታወቂያቸውን ማቅረብ አይችሉም እንጂ። የሚገርመው ነገር ይህን ፖለቲካ የሚያራምድ ሰው እዚህ ጽርሐ ቴዎፍሎስ ላይ ተከራይቶ ቤተክርስቲያኒቱን ቤት ይኖር ነበር። ቅድስት ማርያም የሚደረገው ጩኸት ረበሸኝ፣ ለሰራተኛ የጸሎት ነው፣ ለእኔ ረብሻ ነው። እግዚአብሔር ጋር ተጣልቶ በታሪክ እግዚአብሔርን ያሸነፈው የለም። ሰናክሬም ለሕዝቅያስ ደብዳቤ ሲልክ የምታመልከው አምላክ እግዚአብሔር ያድነኛል ብለህ አስበህ ከሆነ በሀገሩ ያለ አማልክት ሕዝቡን አድኖ ከሆነ እግዚአብሔር ያድንሃል ከእጄ። ምን ማለት ነው? ከእኔ ጡንቻ እግዚአብሔር አይበልጥም ነው። ፍጻሜው ምን ሆነ? በቅዱስ ሚካኤል የሰይፍ ቁጣ 180,000 ሰራዊት ተረፈረፈ። በ68 ዓመተ ምህረት ሶማሌዎች ወረራ ሲያነሱ ማኒፌስቷቸው ኦርቶዶክስ ቤተክርስቲያን ተጠርጋ መጥፋት የነበረባት በምትኩ የራሳቸውን እምነት መትከል ነበረ። እግዚአብሔር ሰማ፣ አየ። ጊዜ ጠብቆ ሲመጣ ሶማሌ ቋንቋቸው አንድ ነው። በነገራችን ላይ አፍሪካ ውስጥ በጣም disciplined ገራም ህዝብ፣ ደግ ህዝብ እንደ ሶማሌ የለም። ሶሺዮሎጂ ተማሪዎች የሆናችሁ እንደው ጠይቃችሁ ድረሱበት። አንድ ሶማሊያዊ ኢትዮጵያ ላይ የወደቀ የእንግሊዝ ሀገር የሚኖር የሶማሊያዊ አድራሻ አግኝቶ ቢጽፍለት ወዲያው ብር ልኮ ቤቱን ተከራይቶ ምግቡን አሟልቶ ያወጣዋል። የክርስትና ሕይወት ያላቸው ግን ያላመኑ ናቸው። የኦርቶዶክስ ቤተክርስቲያን መስጊድ እናደርጋለን ሲሉ እግዚአብሔር እንዳይግባቡ ራሳቸውን እንደ ሰናዖር ሕንፃ ግንበኞች ብትንትንትንትን አድርጓቸው ያሉበትን ታውቃላችሁ። ጣሊያን ኢትዮጵያን ወራ ከተመለሰች በኋላ የደረሰባት ዱላ ሰሜኑና ደቡቡ ጣሊያን እንዳይግባባ ማፊያ የሚባል ነገር ታውቃላችሁ? ሰሜኑ ጣሊያን ባለሀብት ነው፣ ታችኛው ደግሞ ፍትሐዊ ነኝ ብሎ እነሱን የሚያጠቃ ነው። ደቡብ ጣሊያን አፍሪካ ነች ብሎ እስከ ማለት ድረስ እርስ በርሳቸው ተጫርሰው እስከሚጠፉ ድረስ እግዚአብሔር ይሄን አድርጓቸዋል። እግዚአብሔር ጋር ታግሎ እግዚአብሔር ሊያሸንፈው የሚችል የለም። ምንድን ነው የምነግራችሁ? ግን ድርሻ አለን እኛም የምንሰራው ወገኖቼ፣ መጾማችን፣ መጸለያችን፣ ሁኔታውን ዋጅተን ለሁኔታው የምንሰጠው መልስ ቤተ ክርስቲያን መታደግ ነው። መርዶክዮስ ለአስቴር ደብዳቤ ሲጽፍ ምንድን ነው ያላት? ወደ ንጉሥ ቀርበሽ ሕዝብሽን አድኚ፣ አንቺ እምቢ ብትይ ለዚህ ሕዝብ መዳን እግዚአብሔር ከሌላ ቦታ ያደርግለታል። እንግዲህ እግዚአብሔር እንዳቀበለኝ ይህን ቃል ተነጋግረናል። አስተዋዮች ሆነን ቀኖቹን እንዋጃቸው፣ እንፈውሳቸው። በስብሰባ የሚፈወስ ቀን የለም። በስብሰባ የሚርቅ መቅሰፍትና ቅጣት የለም። በጾም በጸሎት እግዚአብሔር በመራን መንገድ መፍትሄ በመስጠት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
በመምህራችን ላይ አድሮ ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ለአባታችን ቀሲስ መዝገቡ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ረጅም ዕድሜን ከመልካም ጤንነት ጋር ያድልልን።